በሳምንቱ መጨረሻ ቀናት በተለያዩ የአውሮፓ ሊጎች የተደረጉ ጨዋታዎች ነበሩ። በእንግሊዝ ፕሪሚየር ሊግ ትላንትና ሶስት ጨዋታዎች ነበሩ። ግን ተጠባቂ የነበረው ኤምሬትስ ላይ የተደረገው የአርሰናልና የማንቸስተር ሲቲ ጨዋታ ነበር። እርሱን እንመለከታለን። ሌሎችም እንደዚሁ የተደረጉ ጨዋታዎች አሉ። በስፔን ባርሴሎና ከምቾት ጋር 3-0 አሸንፏል። የባሎንዶር ሽልማት ስነስርዓት ዛሬ ምሽት ይደረጋል በፈረንሳይ ፓሪስ ከተማ። ነገር ግን ያሸንፋል ተብሎ ወይም ያሸንፋሉ ተብለው የተገመቱት የፓሪስ ሳን ዠርመን ተጫዋቾች በዛሬ ምሽቱ የሽልማት ስነስርዓት ላይ አይገኙም እየተባለ ነው የሚገኘው። ሊደረግ ሲቃረብ ብዙ አወዛጋቢ ነገሮች፣ ብዙ controversy ዎች የማያጡት የባሎንዶር ሽልማት ስነስርዓት ዛሬ ምሽትስ ምን ያሳየን ይሆን የሚለውን ነገር ጥቂት ለማንሳት እንሞክራለን። እነዚህና ሌሎችንም ጉዳዮች እያነሳን ቆይታ የምናደርገው ያው ተሳትፏቸው ከመጣ አይቀር የዘንድሮን ባሎንዶር ማን የሚያሸንፍ ይመስላችኋል? በተለይ የተለያዩ ስሞች እየተነሱ ነው የሚገኙት። ኡስማን ዴምቤሌ፣ አሽራፍ ሀኪሚ፣ ኑኖ ሜንዴሽ፣ ቪቲኒያ የሚሉ አሉ ከፓሪስ ሳን ዠርማን። ላሚን ያማል ሙሉ ቤተሰቡን ወደ ፓሪስ ለመውሰድ አስቀድሞ book አድርጓል። ሆቴል ቲኬትም ቆርጧል። ያው በእርግጥ ክለቡ በሚያዘጋጅለት ትራንስፖርት ሙሉ ቤተሰቦቹን ይዞ ይሄዳል እየተባለ ነው የሚገኘው። ከዛ ውጭ ያው ከሁለቱ ክለቦች ተጫዋቾች አይወጣም ቢባልም በጣም ጠባብ ቢሆንም መሐመድ ሳላህም እድል እንዳለው እየተነገረው ይገኛል። የትኛው ተጫዋች ባሎንዲዮር የሚያሸንፍ ይመስላችኋል የሚለው ላይ እንደዚሁ ሀሳባቸውን ቢያደርሱን ወይም ደግሞ ግምታቸውን ቢያደርሱን እርሱንም እየተመለከትን ነው እንግዲህ ቆይታ የምናደርገው። ትናንትና የእንግሊዝ ፕሪሚየር ሊግ አምስተኛ ሳምንት ጨዋታዎች ተደርገው ነበር። ቀን 10 ሰዓት ላይ ቦርንመዝ ከኒውካስል ጋር ያደረጉት ጨዋታ 0-0 ተጠናቋል። ሰንደርላንድ ከአስቶን ቪላ ጨዋታቸው 1-1 ሲጠናቀቅ ዊልሰን ኢሲዶር ለሰንደርላንድ፣ ማቲካሽ ለአስቶን ቪላ ጎሎችን አግብተዋል። አርሰናል ከማንቸስተር ሲቲ ተጠባቂ የነበረውም ጨዋታ በአቻ ውጤት ነው የተጠናቀቀው። ማንቸስተር ሲቲ አስቀድሞ ኤርሊንግ ብሮት ሃላንድ 9ኛው ደቂቃ ላይ ባገባው ጎል ቀዳሚ ሆኖ ነበር። ነገር ግን የመደበኛው የጨዋታ ክፍለ ጊዜ ተጠናቆ በተጨማሪ የባከነ ሰዓት ጋብርኤል ማርቲኔሊ ተቀይሮ የገባው ተጫዋች አርሰናልን አቻ ያደረገ ጎል አግብቷል። እንደተለመደው አይነት ጨዋታ ነበር የትላንትናው ጨዋታ፣ ሁለቱ ቡድኖች ሲገናኙ እንደነበረው አይነት፣ ከዚህ ቀደም እንደነበሩት ብዙዎቹ ጨዋታዎች አይነት ይሄ ይበልጥ ጨዋታውን መቆጣጠር፣ አንዱ አንዱ የአንዱን የጨዋታ እቅድ ለማክሸፍ የሚመስል አይነት የጨዋታ አጠቃላይ ጨዋታ ነበር ብሎ ማንሳት ይቻላል። በተለይ ደግሞ አሁን ላይ ባለው ሁኔታ ማንቸስተር ሲቲ የሚታይ እና ግልጽ የትውልድ ብቻ ሳይሆን የጨዋታ አቀራረብ ሽግግር ላይም ጭምር ያለው ቡድን እንደሆነ እናውቃለን። ያንን የሚያሳይ አይነት የጨዋታ እንቅስቃሴ ትላንትና ተመልክተናል። በአርሰናል በኩል ደጋፊዎቹም እንደሚሉት፣ አብዛኛው የእግር ኳስ ተመልካች፣ በተለይ ደግሞ የእንግሊዝ ፕሪሚየር ሊግ እና ደግሞ አርሰናል ላይ interest ያለው አብዛኛው የእግር ኳስ ተመልካች እንደሚለው አሰልጣኝ ሚካኤል አርቴታ በዚህኛው የውድድር ዘመን ምንም አይነት እንደው እንደዚህ ብሎ ሊያነሳ የሚችለው ምክንያት አይኖረውም ዋንጫ ካላነሳ። ምናልባት ደግሞ ዋንጫ ካላነሳ እንደ ትልቅ ምክንያት ሊነሳ የሚችለው የራሱ የጨዋታ አቀራረብ፣ በተለይ ደግሞ ትልልቅ ጨዋታዎች ላይ፣ እንደ ትላንትናው ያለ ትልልቅ ጨዋታዎች ላይ ያለው ጥንቃቄን የሚያበዛበት የጨዋታ አቀራረብ ነው በሚል ከውድድር ዘመኑ መጀመር አስቀድሞ ሲነሳ ነበር። በትክክልም ደግሞ በትልልቆቹ ጨዋታዎች ላይ እስካሁን ድረስ ባደረጋቸው ጨዋታዎችም ላይ ያንን ነገር ነበር የተመለከትነው። ትላንትናም ተመሳሳዩን ነገር ነበር ያየነው በአርሰናል በኩል። ይሄ cautious የሆነ control ወይም ደግሞ የጨዋታውን ቅኝት በአርሰናል ስልት ለማድረግ በበጎ ጎኑ ወይም ደግሞ በማጥቃቱ በኩል አይደለም፣ ግን ያው ጥንቃቄን ያመዘነ የሚመስል አይነት አጨዋወት ወይም ደግሞ ያሰላለፍ ምርጫ ነበር የነበረው። ምክንያቱም በትልልቅ ጨዋታዎች ላይ በተደጋጋሚ ሲያደርግ እንደተመለከትነው ሚኬል ሜሪኖን፣ ዴክላን ራይስ እና አዲሱን ፈራሚ ማርቲን ዙቢሜንዲን ነበር በዚህኛውም ጨዋታ ላይ ያሰለፈው። እና ደግሞ ያ ደግሞ በተለይ በዚህ በፈጠራው በኩል እንደገና ደግሞ ማንቸስተር ሲቲ እንደዚህ በተዳከመበት ሰዓት እና ተጋላጭ በሆነበት ጊዜ ይበልጥ የፈጠራ አቅም እና ደግሞ የማጥቃት አቅማቸው ከፍ ያሉ ተጫዋቾችን ተጠቅሞ ለማሸነፍ ከመምረጥ ይልቅ አለመሸነፍን ቅድሚያ ያደረገ የሚመስል የጨዋታ እቅድ እንደነበረው ማሳያ ነው። ለዛም ይመስላል በመጀመሪያው አጋማሽ የመጀመሪያውን ኢላማውን የጠበቀ ሙከራ እንኳን ለማድረግ ማንቸስተር ሲቲ የመጀመሪያውን አጋማሽ ማብቂያና ጭማሪ ደቂቃዎችንም ጭምር እየፈለገው። የመጀመሪያው አጋማሽ መደበኛው ክፍለ ጊዜ ተጠናቆ በተጨማሪ ባከነ ሰዓት ነበር የኖኒ ማዱዌኬ የመጀመሪያውን የአርሰናል ኢላማውን የጠበቀ ሙከራ ያደረገው። እስከዛ ድረስ ግልጽ ሊባሉ የሚችሉ የጎል እድሎችን በመፍጠሩ በኩል በጣም ተቸግሮ ነበር። ነገር ግን ማንቸስተር ሲቲ በዚህ በፈጣን የመልሶ ማጥቃት ለመጫወት ያደረገው ጥረት ፍሬ አፍርቶለት ጨዋታው በተጀመረ በ9ኛው ደቂቃ እንግዲህ የአርሰናል ተጫዋቾች መናበብ ያልቻሉበትን ኳስ፣ በተለይ ደግሞ ተከላካዮቹ ጋብሪኤል ማጋሌሽ እና ሪካርዶ ካላፊዮሪ ቦታቸውን ትተው ሄደው በማንቸስተር ሲቲ ሜዳ እንደው መናበብ ያልቻሉበትን አይነት ኳስ ነው በመልሶ ማጥቃት አግኝተው ቲያኒ ሬንደርስ አቀብሎት ኤርሊንግ ብሮት ሃላንድ ጎል ያደረገው። ይህ ተጫዋች በይሄኛው የውድድር ዓመት በክለብም ሆነ በብሔራዊ ቡድን ደረጃ 8 ጨዋታዎችን አድርጎ 13ኛ ጎሉን ያስቆጠረውና በጣም ጥሩ የሚባል የጎል ማስቆጠር form ላይ እንደሚገኝም ማሳያ ነው። ከዛ በኋላ አርሰናል የጨዋታ ብልጫ ቢኖረውም፣ በተለይ ደግሞ ከዚህ ከኳስ ቁጥጥር ጋር የነበረ ብልጫ ቢኖረውም፣ ያንን የኳስ ቁጥጥር ብልጫ ትርጉም ወዳለው ውጤታማነት ሊቀይረው አልቻለም፣ ወይም ደግሞ ወደ ትርጉም ሊሰጠው አልቻለም። በዚህ የፈጠራ አቅማቸው አነስተኛ በሆኑ ተጫዋቾች ምክንያት ማርቲን ዙቢሜንዲ በሚገባው ደረጃ ኳሶችን ለማደራጀት ሲሞክር አልነበረም በትላንትናው ዕለት። እንዲያውም ዴክላን ራይስ ነበር ያንን ነገር ለማድረግ ሲሞክር የነበረውና ብዙ ጥያቄዎች የሚያስነሳ እንቅስቃሴ በአርሰናል በኩል ተመልክተናል። በሁለተኛው አጋማሽ ላይ ለውጦች ነበሩ በአርሰናል በኩል፣ እንደ ኤቤሬቺ ኤዜ አይነት ተጫዋቾች ለምን የጀማሪ 11 ውስጥ አልተካተቱም የሚል ጥያቄ የሚነሳባቸው አይነት ተጫዋቾች ተቀይረው ገብተው ነበር። ይሄም በተወሰነ መልኩ የአርሰናልን የማጥቃት ጫና እንዲጨምር አድርገውታል እና የተሻሉ የሚባሉ እድሎችንም እንዲፈጥር አድርገውታል። ግን በጨዋታው በጥቅሉ 33% እንኳን የማይሞላ የኳስ ቁጥጥር ድርሻ የነበረው ማንቸስተር ሲቲ በፔፕ ጋርዲዮላ ስር ይሆናል ብለን በማንጠብቀው መልኩ በአምስት ተከላካዮች በጣም ወደ ራሱ የጎል ክልል ተጠግቶ ነበር ሲከላከል የነበረው እና ያ ራሱ በተወሰነ መልኩ የአርሰናል ለውጦች ያስከተሉት እንደዚሁም ደግሞ ውጤትንም ደግሞ ለማስጠበቅም ጭምር የተደረገ የሚመስል አይነት የተጫዋቾች ቅያሬና የአጨዋወት መንገድ ቅያሬም ነበረ። ግን በዛ ጠንካራ መከላከል እስከ መጨረሻው ድረስ ጨዋታውን ይዞ ለመውጣትና አሸናፊ ለመሆን ፔፕ ያደረገው ጥረት በስተመጨረሻ አልተሳካለትም። መደበኛው የጨዋታ ክፍለ ጊዜ ተጠናቆ በተጨማሪ የባከነ ሰዓት ላይ ኤቤሬቺ ኤዜ የሰጠውን አስደናቂ ተንጠልጣይ ኳስ ተቀይሮ የገባው ጋብሪኤል ማርቲኔሊ ወደ ጎልነት ቀይሮታል። ይህን ኳስ ሲያስቆጥር የማንቸስተር ሲቲው ግብ ጠባቂ ትላንትና በጣም ድንቅ የሚባሉ አንዳንድ ሙከራዎችን ሲያድን የነበረው ጂያን ሉዊጂ ዶናሩማ አዲስ ፈራሚ አይመስልም። ከቡድኑ ጋር pre-season የሰራ ግብ ጠባቂም አይመስልም። ልክ እንደመጣ በመጀመሪያዎቹ ጨዋታዎች ላይ ነው ተሰልፎ አስደናቂነቱን ያሳየው። በእርግጥ ከዓለማችን ምርጥ ግብ ጠባቂዎች መካከል አንዱ፣ ዛሬም ደግሞ የሌቭ ያሺን ትሮፊን በዛሬ ምሽቱ የባሎንዶር ስነ ስርዓት ላይ ያሸንፋል ተብሎ የሚጠበቀው ጣሊያናዊ ግብ ጠባቂ እና በተለይ ደግሞ ናታን አኬ አለመናበብ መቻላቸው ወይም ደግሞ አለመናበባቸው ዋጋ አስከፍሏቸዋል በስተመጨረሻ እና አርሰናልም ያቻነቱን ጎል አግኝቷል። ሚኬል አርቴታም ለአምስት ተከታታይ ጨዋታዎችን በፔፕ ጋርዲዮላ ያልተሸነፈ የመጀመሪያው አሰልጣኝ ይሆናል በእግር ኳስ ታሪክ ማለት ነው። እና ግን ትላንትና እንደነበረን ብልጫ ማሸነፍ ይገባን ነበር የሚል አስተያየት ሰጥቷል። ብልጫ ወደ ማጥቃት እንቅስቃሴ የማይታጀብ ከሆነና ትርጉም ወዳላቸው አደጋዎች መቀየር ማይችል ከሆነ እንዲያው የመከነ የኳስ ቁጥጥር ብቻ ይሆናል ወይም ደግሞ እንዲያው ትርጉም የለሽ ብልጫ ብቻ ይሆናል እና በአርሰናል በኩል የተመለከትነው ነገር ትላንትና ይሄንኑ ነበረ። በሌሎችም ሊጎች እንደዚሁ ጨዋታዎች ነበሩ ትላንትና። በስፔን ላሊጋ ራዮ ቫይካኖና ሴልታ ቪጎ እንደዚሁም ማዮርካና አትሌቲኮ ማድሪድ ጨዋታዎቻቸው 1-1 ተጠናቋል። ኤልቼ ሪያል ኦቪዬዶን 1-0 ሲያሸንፍ ባርሴሎና በፌራን ቶሬስ ሁለትና በዳኒ ኦልሞ ሌላ ጎል ሄታፌን 3-0 አሸንፏል። በጣሊያን የደርቢ ዴላ ካፒታሌ ወይም የርዕሰ ከተማዋ ደርቢ ተደርጎ ነበር በላትሲዮና በሮማ መካከል። ሎሬንዞ ፔሌግሪኒ 38ኛው ደቂቃ ላይ ባገባው ጎል የጃምፔሮ ጋስፔሪኒ ሮማ 1-0 አሸንፈዋል። ክሬሞኔሴና ፓርማ 0-0፣ አታላንታ ከሜዳ ውጭ ቶሪኖን 3-0 አሸንፈዋል። ኮሞም የሴስ ፋብሪጋስ ቡድን ከሜዳ ውጭ ፊዮረንቲናን 2-1 አሸንፈዋል። ትልልቆቹን ከአምና ጀምሮ እያሸነፈ የመጣ ቡድን እንደሆነ እናውቃለን። ኢንተርም ሳሶሎን 2-1 ያሸነፈበት ጨዋታ በጣም አሪፍ ጨዋታ ነበር፣ ምሽት ላይ የተደረገ ጨዋታ። የባሎንዶር ሽልማት ስነስርዓት ዛሬ ምሽት በእኛ አቆጣጠር ከ3 ሰዓት ጀምሮ ይደረጋል።
በቲያትር ዱሻትለ ፓሪስ ነው የሚደረገው። የወንዶችና የሴቶችን የባሎን የዓመቱ ምርጥ ተጫዋችን ጨምሮ እንደዚሁም የዓመቱ ምርጥ አሰልጣኞችን ጨምሮ በጥቅሉ በ13 የሽልማት አይነቶች፣ በሁለቱም ጾታዎች በ13 የሽልማት አይነቶች ነው እንግዲህ አሸናፊዎች ዛሬ የሚታወቁት። እንደዚሁም ደግሞ የዓመቱ ምርጥ የበጎ ስራ ሽልማት የሶቅራጥስ Award ተብሎ የሚሰጠውንም ደግሞ ሽልማት ዛሬ ምሽት እንደዚሁ ይሰጣል። በወንዶች የዓመቱ ምርጥ ተጫዋች ለመባል በብዛት የፓሪስ ሰን ዠርመን ተጫዋቾች ናቸው እዚህ ዝርዝር ውስጥ የተካተቱት። ኡስማን ዴምቤሌ የማሸነፍ ሰፊ እድል ያለው ተጫዋች እርሱ ነው። ሞሮካዊ አሽራፍ ሀኪሚ፣ ቪቲኒያ፣ ራፊኒሃ፣ ላሚን ያማል እንደዚሁም ደግሞ ኑኖ ሜንዴሽ የፖርቹጋላዊ የግራ መስመር ተከላካይ የፓሪስ ሰን ዠርመን ተጫዋችም ጭምር ነው። እነዚህ በእጩነት ከታጩት 30 ተጫዋቾች መካከል ይጠቀሳሉ። በሴቶች ያለፈው ባሎንዲዮር አሸናፊ አይታና ቦንማቲ፣ እንደዚሁም ከሷ በፊት ይህንኑ ሽልማት በተከታታይ አሸንፋ የምታውቀው አሌሲያ ፑቴያስ፣ ሉሲ ብሮንዝ እንደዚሁም ከእንግሊዝ ብሔራዊ ቡድን ጋርና ከአርሰናል ጋር ስኬታማ የሆኑ ሌሎች ተጫዋቾችም በእጩነት ከተያዙት መካከል ናቸው። የወንዶቹን የዓመቱ ምርጥ አሰልጣኝ ሽልማት ለማግኘት እንግዲህ እንደነ አንቶኒዮ ኮንቴ፣ እንደነ ሃንሲ ፍሊክ፣ እንደነ ሉዊስ ኤንሪኬ ያሉ አሰልጣኞች በየክለቦቻቸውና በሚያሰለጥኑባቸው ክለቦች ውጤታማ የሆኑ እንደዚሁ አሰልጣኞች በእጩነት ተይዟል። በሴቶቹም በኩል እንደዚሁ በክለብም ሆነ በብሔራዊ ቡድን ደረጃ ውጤታማ የሆኑ የሴት እግር ኳስ ክለቦችና ብሔራዊ ቡድኖች አሰልጣኞች በእጩነት ተይዟል። የኮፓ ትሮፊን ለማሸነፍም እንደነ ኤስቴቫኦ ያሉ ተጫዋቾች፣ እንደነ ዲን ሃውሰን፣ እንደነ ፓው ኩባርሲ እና ዴዝሬ ዱዌ ይህ ተጫዋች አሸንፏል ተብሎ የሚጠበቅ ሽልማት ነው። ዦ ኔቬስም በጣም ጠንካራ ተፎካካሪ ይሆናል ተብሎ የሚጠበቅ ነው። እርሱም እንደዚሁ ማይልስ ሉዊስ ስኬሊ እና ኤስቴቫኦን ጨምሮ በእጩነት የተያዙ ናቸው። ነገር ግን የፓሪስ ሳን ዠርመን ተጫዋቾች በዚህ የሽልማት ስነ ስርዓት ላይ ላይገኙ የሚችሉበት እድል ሰፍቷል። በተለይ ደግሞ እንደነ ኡስማን ዴምቤሌ እና ጓደኞቹ በፓሪስ ሳን ዠርመን የጀማሪ 11 ውስጥ ይሄ ብዙ ጊዜ ሲሰለፉ የምንመለከታቸው ተጫዋቾች በዛሬ ምሽቱ የባሎንዶር ስነ ስርዓት ላይ አይገኙም። ይህ ደግሞ የሆነበት ምክንያት ትናንትና ምሽት በፍራንስ ሊጋ ለክላሲክ ጨዋታ መደረግ ነበረበት፣ ፓሪስ ሳን ዠርመን ከማርሴይ የሚያደርጉት ጨዋታ። ነገር ግን በከባድ ዝናብ ምክንያት እና በከባድ የአየር ሁኔታ ምክንያት ይህ ጨዋታ ወደ ዛሬ ምሽት 3 ሰዓት ተራዘመ። ምን አለ ወይ ቀደም እንኳን ቢያደርጉላቸው ጨዋታውን አጠናቀው አንድ አፍታ ደረስ ብለው መምጣት ይችሉ ነበር። ግን ምሽት 3 ሰዓት ላይ ነው ጨዋታው የሚደረገው። የባሎንዶር ስነ ስርዓቱ ምሽት 3 ሰዓት ላይ ነው የሚደረገው እና በኡስማን ዴምቤሌ ገና የክለቦች ዓለም ዋንጫ ሳይጠናቀቅም በፊት ነበር። በእርግጥ ገና ሻምፒየንስ ሊግ እንዳሸነፉም ነበር ናስር አል ኻላይፊ የዘንድሮ ባሎንዲዮር ለኡስማን ዴምቤሌ ይገባዋል የሚል አስተያየታቸውን ይሰጡ የነበረው። እንዲያውም ዘ አትሌቲክ ላይ ከሰሞኑን አንድ ጽሁፍ ስመለከት ነበር። ኡስማን ዴምቤሌ ይህንን ሽልማት እንዲያሸንፍ ለማድረግ ቅስቀሳዎች ጭምር፣ በፓሪስ ሳን ዠርማን ስፖንሰር የተደረጉ ቅስቀሳዎችም ጭምር አስቀድመው ነበር ሲሰሩ የነበረው። ፓሪስ ሳን ዠርማን የአውሮፓ ሻምፒየንስ ሊግን ከማሸነፉም ጭምር በፊት በጣም ጥሩ የሚባል momentum ላይ በነበረበት ጊዜ፣ በጣም ጥሩ የሚባል ጉዞ ላይ በነበረበትም ጊዜም ጭምር ነበር የፓሪስ ሳን ዠርማን ኃላፊዎች የተለያዩ PR firm ኦችን በመቅጠር ወይም ደግሞ የዚህ በ social media ም በ mainstream media ም ጭምር ተጽዕኖ ማሳደር የሚችሉ አይነት ሰዎችን influence ሊያደርግ የሚችል አይነት ቅስቀሳ ሲያደርጉ የነበረው ኡስማን ዴምቤሌ እንዲያሸንፍ። እና ምናልባት ተሳክቶላቸው ዛሬ ምሽት ሁለገቡ አጥቂ ይህንን ሽልማት ሊያሸንፍ የሚችልበት እድል ሰፊ ነው። ግን ደግሞ ማሸነፉ በሚገለጽበት ስነ ስርዓት ላይ ኡስማን ዴምቤሌ ክለቡ ወይም ቡድኑ እንዲያሸንፍ ሜዳ ላይ ከማርሴይ ጋር በብርቱ ትግል እያደረገ ሊሆን የሚችልበት እድል አለ። አሽራፍ ሀኪሚም የሽልማት ይገባኛል እያለ ነው። ኑኖ ሜንዴሽም የሽልማት ይገባኛል የሚል አስተያየትም በተለያዩ ጊዜያት ሲሰጡ ነበር። ዞሮ ዞሮ ከፓሪስ ሳን ዠርማን አሊያም ደግሞ ከባርሴሎና ተጫዋቾች ላያልፍ የሚችልበት እድል ግን ሰፊ እንደሆነ እየተነገረ ይገኛል። 20ኛው የዓለም አትሌቲክስ ሻምፒዮና ትላንትና ቶኪዮ እስከ ትላንትና ድረስ ስታስተናግደው ቆይታ ፍጻሜውን አግኝቷል። በትላንትናው የፍጻሜ የመርሃ ግብር ላይ ከተደረጉ ውድድሮች መካከል የወንዶች 5000 ሜትር ፍጻሜ ውድድር አንዱ ነው። በዚህ ውድድር ላይ ሁለት ኢትዮጵያውያን አትሌቶች ተካፍለዋል። ቢኒያም መሀሪና ሀጎስ ገብረ ሕይወት ተሳትፈው ነበር። ቢኒያም መሀሪ አምስተኛ፣ ሀጎስ ገብረ ሕይወት ደግሞ 13ኛ ደረጃን ይዞ አጠናቋል። ቢኒያም መሀሪ በጣም ትልቅ ተስፋ የሚጣልበት በቀጣዮቹ ዓመታት የኢትዮጵያን የረጅምና መካከለኛ ርቀት አትሌቲክስ ይረከባሉ ተብሎ ከሚታሰቡ ደግሞ communication ላይ በጣም ጥሩ ከሚባሉ አትሌቶች መካከል አንዱ ነው። ብዙ ጊዜ ትልልቆቹ አትሌቶቻችንም ጭምር ከዚህ ቀደም የነበሩትም ጭምር ከመገናኛ ብዙኃን ጋር ባላቸው ግንኙነት እንደው active የሚባሉ አይደሉም፣ ወይም የሌሎች ሀገራት ተፎካካሪዎቻቸው እንደሆኑት አይደሉም። እንደ አይናፋርም አይነት ነገር ናቸው። ግን ይሄ በደንብ ራሱን express ማድረግ የሚችል በዛ ላይ ደግሞ ጥሩ talented የሚሆነ ተጫዋች ነው። ግን ትላንትና በአምስተኛ ደረጃን ነው ይዞ ያጠናቀቀው። ይህን ውድድር አሜሪካዊ ኮል ሆከር በአንደኝነት ሲያጠናቅቅ ኢሳክ ኪሜሊ ከቤልጅየም ሁለተኛ፣ የ10,000 ሜትርን የወርቅ ሜዳሊያ ያሸነፈው ፈረንሳዊ አትሌት ጄሚ ግሬሲያ የነሐስ ሜዳሊያውን ወስዷል። ካይ ሮቢንሰን አውስትራሊያ አትሌት ደግሞ አራተኛ ደረጃን ይዞ አጠናቋል። እና ከኛ ብቻ ሳይሆን የዚህ የ5ና የ10,000 ርቀት ውድድር በተለይ ደግሞ በወንዶቹ ከምስራቅ አፍሪካም ጭምር እየወጣ እንደሆነ ማሳያ ነው። ምናልባት ለመጨረሻ ጊዜ በወጥነት እነዚህን ሁለት ርቀቶች dominate ያደረገው ወይም ደግሞ በበላይነት ለዓመታት ይዞ ቆይቶ የነበረው ዩጋንዳዊ አትሌት ጆሹዋ ቼፕቴጊ ነበር። እሱ ከ track ወጥቶ ወደ ጎዳና ውድድሮች ፊቱን ካዞረ በኋላ ግን የምስራቅ አፍሪካ የበላይነትም ጭምር ነው በዚህ ውድድር ላይ እያበቃ የሚገኘው። ያው ስለ ሌሎቹ ሀገራት እምብዛም እንደው ማንሳት ባይገባንም ትኩረቱን እኛ ሀገር ላይ ደግሞ ካደረግን በተለይ ደግሞ የዚህ የ10,000 ሜትር የውድድር በዓለም አትሌቲክስ ሻምፒዮና ለመጨረሻ ጊዜ ወርቅ ያገኘ ነው እንደ አውሮፓውያን አቆጣጠር 2011 ደቡብ ኮሪያ ዴጉ ላይ ተደርጎ በነበረው የዓለም አትሌቲክስ ሻምፒዮና ነው። በ5,000 ሜትር 2009 ላይ ቀነኒሳ በቀለ በርሊን ላይ ካሸነፈ በኋላ በተከታታይ ሙክታር ኢድሪስ ዶሃና ለንደን ላይ ተደርገው በነበሩት የዓለም አትሌቲክስ ሻምፒዮና ውድድሮች ላይ ካሸነፈ በኋላ እንደውም እምብዛም ሊጠቀስ የሚችል አይነት ውጤት የለንም። ለኛ ውጤት ደግሞ ስንል ያው ከፍተኛ ውጤት እንደገና ደግሞ የምንጠብቀውም የለመድነው ውጤት የወርቅ ሜዳሊያ ማሳካትን ነው። ከዛ ውጭ ያሉ ሜዳሊያዎች ምን ያክል ዋጋ እንዳላቸው በዚህኛው የዓለም አትሌቲክስ ሻምፒዮና ላይ በደንብ የተረዳን ይመስለኛል። እና አጠቃላይ በቶኪዮ በነበረን ቆይታችን ሁለት የብርና ሁለት የነሐስ ሜዳሊያዎችን ነው ያገኘነው። ሁለቱ የብር ሜዳሊያዎች በሴቶች ማራቶን ትዕግስት አሰፋ፣ በወንዶች 10,000 ሜትር ደግሞ ዮሚፍ ቀጀልቻ ያስገኟቸው ናቸው። የነሐስ ሜዳሊያዎቹ ደግሞ በሴቶች 10,000 ሜትር ጉዳፍ ጸጋይ፣ እንደዚሁም ደግሞ በሴቶች የ3,000 ሜትር መሰናክል ሲምቦ አለማየሁ ያስገኟቸው ሜዳሊያዎች ናቸው። ከዛ ውጭ ያሉ ሜዳሊያዎችን ለማግኘት አልታደልንም። በተቃራኒው ደግሞ በዚህ በኦሎምፒክም ሆነ በዓለም አትሌቲክስ ሻምፒዮና እንዲሁም በሌሎች የአትሌቲክስ ውድድር መድረኮች ላይ ዋነኛ ተፎካካሪ እንደ ሀገር ዋነኛ ተፎካካሪዎቻችን ናቸው የምንላቸው የኬንያ አትሌቶች በኬንያ የዓለም አትሌቲክስ ተሳትፎ ታሪክ ምርጡ የሚባለውን ውጤት ነው ያስመዘገቡት። ትላንትናም ተጨማሪ ሜዳሊያዎችን አግኝተው ማለት ነው። እና አጠቃላይ ከኬንያ 7 ወርቅ፣ 2 ብርና 2 ነሐስ በመያዝ በድምሩ 11 ሜዳሊያዎችን በማግኘት ከዓለም ሁለተኛ ደረጃ ከአፍሪካ ደግሞ አንደኛ ደረጃን ይዛ ነው ያጠናቀቀችው። አጠቃላይ ውድድሩን አሜሪካ ነች በ16 የወርቅ፣ 5 የብርና 5 የነሐስ ሜዳሊያዎች በበላይነት ያጠናቀቀችው። ኢትዮጵያ ከአፍሪካ አራተኛ እንደዚሁም ደግሞ ከዓለም 22ኛ ደረጃን ይዛ አጠናቃለች። እና አሁን ቆም ብለን ማሰብ፣ ቁጭ ብለን መነጋገር ምናምን ብቻ አይደለም፣ በፍጥነት ወደ ስራ መግባትም ጭምር ያስፈልጋል። ምክንያቱም ችግሮቹ ይታወቃሉ፣ ስር የሰደዱ ናቸው። ለአመታት ሲንከባለሉ ግን ደግሞ የአገር ስም፣ የቡድን ስም፣ የቡድን መንፈስ ወደ ውድድር ቦታ የሚሄዱ አትሌቶቻችንን ትኩረት እና የዚህ የውድድር ዝግጅት እንደው ላለመነካካት ወይም ላለመጉዳት ተብሎ ለአመታት በዝምታ የታለፉ፣ ለአመታት እንዲሁ እየታዩ ግን ደግሞ ሳይታወቁ ወይም ደግሞ እንደዚህ በድፍረትና በይፋ አደባባይ ላይ ወጥተው ሳይነገሩ ያለፉ በጣም ብዙ ችግሮች አሉ። ከአስተዳደራዊ እስከ ግለሰብ የባህሪ ችግሮችም ጭምር ድረስ ሀገርን ዋጋ ለማስከፈል ሲጠራቀሙ የቆዩ ማለት ነው። እና አሁን ላይ በደንብ የእነዚህ ችግሮች ገፈት ቀማሽ ሆነን በስተመጨረሻ ቶኪዮ ላይ ለመጨረሻ ጊዜ የኢትዮጵያ አትሌቲክስ ቡድን በዓለም አትሌቲክስ ሻምፒዮና የወርቅ ሜዳሊያ ያላገኘበት ውድድር የዛሬ 34 ዓመት ጃፓን ቶኪዮ ላይ ተደርጎ በነበረው ሶስተኛው የዓለም አትሌቲክስ ሻምፒዮና ነው። ከዛ በኋላ በተደረጉ የዓለም አትሌቲክስ ሻምፒዮናዎች ላይ በድምሩ አጠቃላይ 36 የወርቅ ሜዳሊያዎችን በተለያዩ የውድድር አይነቶች አስመዝግበናል። የ5000፣ የ10,000፣ የማራቶን ውድድሮችን ብቻ ሳይሆን ምናልባትም አንድ ይህ ብልጭ ብሎ የሚጠፉ አይነት ውጤቶችንም፣ ለምሳሌ የ800 ሜትር ውድድር መሐመድ አማን ካልተሳሳትኩ ሞስኮ ወይም ደግሞ ቤጂንግ ላይ ተደርጎ በነበረው የዓለም አትሌቲክስ ሻምፒዮና ላይ እንደዚሁ የወርቅ ሜዳሊያንም ጭምር አምጥቶ ያውቃል። እና ከለመድናቸው የውድድር ዲሲፕሊኖች ባሻገር በሌሎች ውድድሮች ላይ ብንሰራ ውጤት ልናመጣ እንደምንችል ፍንጭ እንኳን እያየን ያለንንም ጭምር ነው እያጣን የምንገኘው። በዚህ በ political economy ው አንድ ይሄ ሁለት concept ኦች አሉ፣ comparative advantage እና absolute advantage የሚባሉ በእንግሊዝኛው። በተለይ ደግሞ እንደኛ ባለ ከፍተኛ ይሄ ከፍታ ቦታዎች ላይ የሚኖር ማህበረሰብ ቁጥሩ ብዙ በሆነበት እንደዚህ አይነት ቦታዎች አትሌቶቻችን ልምምድ ለመስራት በሚመርጡበት እና even ከሚመጡበትም አካባቢ አንስቶ አመጋገባቸውን እንደዚሁም ደግሞ የሚሰለጥኑበትን ቦታ እስከዛሬ ድረስ ይከተሉት የነበረውን የስልጠና መንገድ ስትመለከት የረጅም ርቀት አትሌቲክስ ለእኛ comparative advantage ኣችን ነበር ከሌሎቹ አትሌቶች አንጻር። እንደው ከስንት አንድ ሾልኮ የሚወጣ ካልሆነ በስተቀረ በብዛት በእኛ ተይዞ የነበረ ነበር፣ ወይም ደግሞ በኢትዮጵያና በምስራቅ አፍሪካ አትሌቶች ተይዞ የነበረ ነበር። ግን ያንን የነበረንን ይሄ አንጻራዊ የበላይነት ወይም ደግሞ አንጻራዊ advantage የሌሎች ሀገራት አትሌቶች በስልጠና እንደዚሁም ደግሞ በሳይንሳዊም ጭምር መንገድ በታገዘ ዝግጅት አጥብቦት ዛሬ ላይ የበላይነታቸውንም ጭምር እየወሰዱ ነው የሚገኙት። Sprint በማድረግ የአውሮፓ አትሌቶች የምስራቅ አፍሪካ አትሌቶችን እየበለጡ ነው ቢባል ምናልባት የዛሬ 20 ዓመት ይሄ ጉዳይ ቢነሳ ወይም ወደፊት ይበልጧቸዋል ተብሎ ያን ጊዜ ቢነሳ ማንም ላያምን ይችል ነበር። ግን ዛሬ ላይ እየሆነ የሚገኘው እሱ ነውና የኢትዮጵያ አትሌቲክስ ቆም ብሎ የሚያስብበት፣ ቆም ብሎ ይሄ ባለድርሻ አካላት ቁጭ ብሎ የሚወያዩበት ብቻ ሳይሆን ልክ ከማክሰኞ ነገ ይገባሉ ተብሎ ነው የሚጠበቀውና ከነገ ረፋድ ጀምሮ ወደ ስራ የሚገባበትና ወዲያውኑ ውጤት ለማምጣት እንደው ይሄ እንደው የይድረስ የይድረስ ወይም ደግሞ ከላይ ከላይ ያለ ሳይሆን ከልብ ጥረት የሚጀመርበት እንዲሆን እኔ በግሌ እመኛለሁ። ሁላችንም ኢትዮጵያውያን የምንመኝ ይመስለኛል። ምክንያቱም በዓለም መድረክ በትልቁ በበጎ ስማችንን ከሚያስጠሩ ሁነቶች መካከል አንዱ የአትሌቲክስ ውድድሮች ላይ የምናስመዘግባቸው ውጤቶች ናቸው። የ2025 የበርሊን ማራቶን እንደዚሁ ትላንትና ተደርጎ ነበር። በወንዶች ኬንያዊ አትሌት ሴባስቲያን ሳዌ 2 ሰዓት ከ2 ደቂቃ ከ16 ሰከንድ በመግባት አንደኛ ሲወጣ፣ አካሳኪ አኪራ ጃፓናዊ አትሌት ሁለተኛ፣ እንደዚሁም ደግሞ ጭምዴሳ ደበሌ ሶስተኛ፣ ጉያ ዶላ አራተኛ ደረጃን ይዞ አጠናቋል። የአምናው ሻምፒዮን ሚልኬሳ መንገሻ ውድድሩን አቋርጦ ወጥቷል። በሴቶች ሮስመሪ ዋንጂሩ በበላይነት ስታጠናቀቅ ይህችም ኬንያዊት አትሌት ነች። የኦሎምፒክ ሻምፒዮኑ አትሌት የአትሌት ታምራት ቶላ ባለቤት አትሌት ደራ ዲዳ ሁለተኛ፣ አዝመራ ገብሩ ሶስተኛ ደረጃን ይዞ አጠናቋል። እና በቅርብ ዓመታት በበርሊን ማራቶንም ላይ የኢትዮጵያን አትሌቶች ጥሩ የሚባል ውጤትን እያስመዘገቡ በሁለቱም ጾታዎች ያሸነፉባቸው አጋጣሚዎች ጥቂት የማይባሉ ነበሩ። ግን ትናንትናም እንደዚሁ ሆኗል።